እነሱ የእግር ኳሱን ማማ መርገጥ የህይወት ህልማቸው ነው። ይሁን እንጂ የስፖርት ማዘውተሪያ ስፍራዎች ችግር ከህይወታቸው ግብ ፊት ላይ ተጋርጦባቸው ሰንብቷል።
ዝናብ ሲዘንብ ምናምን ነገር እንቸገር ነበረ። ሄደን ጭቃ ሲሆን እንመለስ ነበረ። በቃ ለመስራት አስቸጋሪ ነበረ። እዚህ ሜዳው ሞተሮች ምናምን ነበሩ። ከእነሱ ጋር እየተጋጨን ነበረ የምንሰራው።
አስፋልት ላይ መንገድ ዘግተን ነበር የምንጫወተው እና ለመኪና አደጋ ምናምን እንጋለጥ ነበር።
ከወንዝ ዳር ምናምን የሚመጣ ሽታ አለ ምናምን እና በዛ ምክንያት ይከብዳል። ኳስ ለመጫወት ብቻ ሳይሆን training ለመስራት ምናምን የማይመች ቦታ ነው።
በፊት ለመጫወት ምቹ አልነበረም። ብንወድቅም ልንታመም እንችል ነበር። አንደኛ እጥረት ነበረብን። ከዛ በምንጫወትበት ሰዓት ደግሞ ብንወድቅም ጉዳት ሊደርስብን ይችል ነበር።
ያ ጥቁር ጥላ ያጠላበት ህልም አሁን መፍካት ጀምሯል። ምክንያቱም ለዓመታት ሲሹት የነበረው ምቹ የስፖርት ማዘውተሪያ ስፍራ ደጃፋቸው መጥቷል።
ኧረ በጣም ደስታ ተሰምቶናል። ይህ ሜዳ ላይ ስንት ልጆች መፍራት ይችላሉ። እዚህ ሜዳ ላይ ብንወድቅ ብዙ አንሰበርም፣ አንጎዳም። የድሮ ሜዳ ላይ ተጋግጠን ነበረ የምንሄደው።
ይሄ በመሰራቱ በጣም ነው ደስ ያለኝ። እዚህም training ስለምንሰራ እኛን ራሳችንን ብቁ አድርገን በግላችንም training ኦች ሰርተን ሀገራችንን ለማስጠራት እንሞክራለን።
በልደታ ክፍለ ከተማ የተገነባ የስፖርት ማዘውተሪያ ስፍራን የመረቁት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ በመዲናዋ የትውልድ ግንባታን የሚያግዙ ስራዎች ላይ ትኩረት ተደርጎ እየተሰራ ነው ብለዋል።
እነዚህ በሰራናቸው ስራዎች ውስጥ የወጣቶቻችንን ተጠቃሚነት ያረጋገጥንበት፣ ወጣቶቻችን አልባሌ ቦታ እንዳይውሉ፣ ለሱስ ተጋላጭ እንዳይሆኑ፣ በአእምሮና በሰውነት ጎልብተው ማደግ እንዲችሉና የወጣቶችን ተሳትፎና ተጠቃሚነት በተጨባጭ ያረጋገጥንበት ነው። የገነባናቸው የቀዳማዊ ልጅነት ፕሮግራም facility ዎችም እንደዚሁ በነገው ትውልድ ላይ የምናደርገው ትርጉም ያለው ኢንቨስትመንት፣ ዘላቂ ኢንቨስትመንት አካል መሆኑን ማየት ይቻላል። እነዚህ የገነባናቸው facility ዎች የወጣቶቻችንን ደህንነት ከማስጠበቅ አንጻር፣ አካታች የሆነ ልማትን ከማከናወን አንጻር፣ ወጣቶቻችንና ህጻናቶች ተኮትኩተው የሚያድጉበትና ህጻናት ተጫውተው ቦርቀው የሚያድጉባቸው ከተማ እንዲሆኑ ከማድረግ አንጻር የከተማ አስተዳደራችን ቁርጠኛ አቋም እንዳለው ማሳያ ነው።
በአዲስ ከተማ ክፍለ ከተማ የተገነቡ የስፖርት ማዘውተሪያ ስፍራዎችን ያስመረቁት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሬድዋን የከተማ አስተዳደሩ ከ70% በላይ በጀቱን ለተለያዩ ሰው ተኮር ልማቶች እያዋለ መሆኑን ጠቅሰው በተለይም ህጻናትና ወጣቱን ታሳቢ ያደረጉ ስራዎች በርካታ ናቸው ብለዋል።
ባለፉት 3 ዓመታት ከስፖርት ማዘውተሪያ ፓርኮች ከመኖሪያ ቤቶች ጋር በማቀናጀት 3789 የመጫወቻ ቦታዎችን፣ 1530 የስፖርት ማዘውተሪያ ቦታዎችን አልምቶ ለሕዝብ አገልግሎት እንዲውል ተደርጓል። እነሆ ከሰኔ 29 2017 ጀምሮ ደግሞ ግንባታቸው ተጠናቀው ለሕዝብ አገልግሎት ክፍት ከሚሆኑት 15660 ፕሮጀክቶች መካከል በሁሉም ክፍለ ከተማዎች ተገንብተው የተጠናቀቁ 122 የወጣቶች ስፖርት ማዘውተሪያ ስፍራዎችና 1155 የህፃናት መጫወቻ ማቆያ ስፍራዎች ለህዝብ አገልግሎት ክፍት ይደረጋሉ።
የስፖርት ማዘውተሪያ ስፍራዎቹ ከታዳጊዎች ባሻገር ለወላጆችም ትልቅ እፎይታን የሰጡ መሆኑን የገለጹት የአካባቢው ነዋሪዎች ለመጠበቅና ለመንከባከብ ዝግጁ መሆናቸውን አረጋግጠዋል።